ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተመልሻለሁኝ። በዛሬ ቪዲዮዬ ከእናንተ ጋር አንስቼ ልወያይበት የፈለግኩት ሀሳብ ምንድን ነው? ቤታችንን ትዳራችንን ለማዳን የሚረዱን 13 ነጥቦችን አንስተን ከእናንተ ጋር share እንድናደርግ ፈለግኩኝ። ይሄንን ቪዲዮ መስራት የፈለግኩት ለምንድን ነው? በጣም ከቅርብ ጊዜ ወዲህ ትክክል ያልሆነ ግን ደግሞ በጣም በመስማት ሲደጋገምብን ትክክል ነው ብለን እንድናምን የሆነ አንድ ርዕሰ ጉዳይ አለ። እሱም ምንድን ነው? ፍቺ። ፍቺ normal አይደለም፣ ግን ደግሞ ተደጋጋሚ ጊዜ ስንሰማው ጭራሽ ምን እስከ ማለት ደርሰናል። እና ፍቺ ብርቅ ነው እንዴ ታዲያ ይፋቷ የሚሉላ አስተሳሰብ ላይ ደርሰናል ማለት ነው። በጣም ብዙ ሰዎች like ይጋቡና ምን እንላለን? ነገ ይፋታሉ፣ ዝም ብሎ እኮ ነው የሚቀውጡት አይደለ? Like ሞቅ ደመቅ ያለ ሰርግ እንኳን ሲያደርጉ ምን ይባላል? ነገ ለሚፋቱት ዝም ብሎ ሲለፉ ነው አይነት ስሜት አሁን አሁን በሁሉም ዘንድ እየተዘወተረ ነው ማለት ነው። ይሄ ነገር normal አይደለም። Especially ደግሞ አሜሪካን ሀገር ሲሆን ፍቺ ራሱን ችሎ የትም ኢትዮጵያም ይሁን አሜሪካ ፍቺ ቀላል ነገር አይደለም። እዚህ ሀገር ደግሞ ሲሆን ከባድ የሆነ የህይወት ውጣ ውረድን፣ stress ን ይዞብን ይመጣል ማለት ነው። So ዛሬ እነዚህን 13 ነጥቦች አንስቼ ከእናንተ ጋር ማውራት የፈለኩት ምንድነው፣ እነዚህ ላይ ብንሰራ ድክመቶቻችን ናቸው ብለን የምንወስዳቸው ነጥቦች ላይ ወስደን በህይወታችን apply ብናደርግ የእውነት በህይወታችን፣ በትዳራችን፣ በቤታችን ላይ ለውጥ እናመጣለን ብዬ ያሰብኳቸውን ከራሴም ተሞክሮ፣ እኔ አሁን weak ነበርኩ በዚህ ነገር ላይ፣ ብዙ ጎበዝ አልነበርኩም። አሁን ግን ራሴ ላይ እየሰራሁኝ ነው ብዬ የማስባቸውንም ነገሮች ነው ከእናንተ ጋር share ማድረግ የፈለግኩት። ይሄ ቪዲዮ በእርግጠኝነት ይጠቅማችኋል። እስከ መጨረሻ እዩት። Even ቪዲዮ እንኳን ቢረዝምባችሁ አታቋርጡት። Even ለሌሎችም ስለሚጠቅም ይሄንን ቪዲዮ መጨረሻ ላይ share እንድታደርጉ እጠይቃችኋለሁ ማለት ነው። So ከነዚህ 13 ነገሮች መካከል የመጀመሪያው ብዬ እኔ የማስበው አብሮ ጊዜ አለማሳለፍ። አሁን አሜሪካን ሀገር ሲሆን የምታዘበውና የማየው ነገር ደግሞ በብዛት ምንድን ነው? አብሮ መኖር አብሮ ጊዜ ማሳለፍ የሚመስላቸው ሰዎች አሉ። አብሮ መኖርና አብሮ ጊዜ ማሳለፍ በጣም የተለያዩ ነገሮች ናቸው። እናንተ maybe full time ሰራተኞች ናችሁ። አንቺም ጠዋት እሱም ከሰዓት ወይም ደግሞ ሁለታችሁም ጠዋት ሁለታችሁም ከሰዓት በየራሳችሁ 5 ቀን ለቤታችሁ እየለፋችሁ ነው፣ እየደከማችሁ ነው። አብሮ ጊዜ ማሳለፍ ማለት quality የሆነ family time ማሳለፍ ማለት ነው። አውቃለሁኝ ብዙ ጊዜ አሁን ምን ይታሰባል፣ በፍቅረኛሞች ጊዜ ሆነን የምናሳልፋቸው ጊዜያቶች በቃ quality ናቸው። ማንም የማይረብሸን፣ ምንም ብዙ እንትን የሌለበት የየራሳችንን ጊዜ ነው የምናሳልፈው። ትዳር ሲሆን ግን እንዴ ለቤቴ አይደል እንዴ የምሰራው፣ ለቤቴ አይደል እንዴ የምለፋው፣ በሁለቱም ዘንድ ያለ የአስተሳሰብ ልክ ማለት ነው። እውነት ነው፣ ለቤት ነው የሚለፋው። ግን አብሮ ጊዜ አለማሳለፍ በአንድ ቀን ላይሆን ይችላል ስሜታችንን የሚቀይረው። እየዋለ እያደረ ሲሄድ ግን ሳናስበው ክፍተቱና መቀዛቀዙ እየመጣ እየመጣ የሆነ ሰዓት ላይ የሚታይ ወይም ደግሞ ጎልቶ የሚታወቀን አይነት የስሜት ለውጥ ይፈጥርብናል ማለት ነው። ሁለታችሁም ለቤታችሁ ነው የምትለፉት፣ ግን ደግሞ ያ ኑሮን ነው እየኖራችሁ ያላችሁት እንጂ ራሳችሁ ላይ እየሰራችሁ አይደለም ማለት ነው። Quality time ምን ማለት ሊሆን ይችላል? ለምሳሌ ቤት ውስጥ ልጆች ከተኙ በኋላ ሊሆን ይችላል፣ ወይ ደግሞ ልጆች ትምህርት ቤት ከሄዱ በኋላ ሊሆን ይችላል። ማንም የማይረብሻችሁን ቁጭ ብላችሁ ማውራት ሊሆን ይችላል። Even ስለ ራሳችሁ ማውራት ሊሆን ይችላል። ስለሚያስደስታችሁ ነገር፣ entertainment ከሆነ የሚያስደስታችሁ ስለ entertainment ማውራት ሊሆን ይችላል። ስለ እቅዶቻችሁ፣ ስለ ቤታችሁ፣ ስለ ጎደላችሁ ነገር፣ አንተ ከእሷ ስለምትፈልገው ነገር፣ እሷ ከአንተ ስለምትፈልገው ነገር ቁጭ ብሎ ማውራት ሊሆን ይችላል። Without any እቅድ ደግሞ ዝም ብሎ ማውራት ሊሆን ይችላል። አንዱ የአንዱን ስሜት ለመረዳት ወይም ደግሞ አንዱ ለአንዱ መንፈስ ቅርብ ለመሆን ማውራት ሊሆን ይችላል ማለት ነው። ከስልክ ነፃ የሆነ፣ ብዙ ጊዜ አሁን ምን ይሆናል፣ ባል ይመጣና ከስራ I know ይደክመዋል። እንደ ኢትዮጵያ ማህበረሰብ ደግሞ ወንዱ ብዙ ገብቶ ቤት ውስጥ ከእሷን help ማድረግ ያልተለመደ ሊሆን ይችላል። ይገባና remote ይዞ ወይ ስልኩን ይዞ ሶፋ ላይ ይቀመጣል። And then ሚስት ቤት ውስጥ እየተንጎዳጎደች ነው ማለት ነው። Okay፣ እኔ አሁን ቤቴ ውስጥ አንድ apply የሚደረግ ነገር እንደ ህግ አውጥተነው አይደለም ወይ ጽፈን በቃ ከዚህ በኋላ እንዲህ ማድረግ የለብንም ተባብለን አይደለም፣ ግን somehow የሆነ አይነት ስሜት አለ። ሁለታችንም ስልክ አንጠቀምም ቤት ውስጥ። Like ከቻልክ ተነስና አግዛት፣ ካልቻልክና ደግሞ ማገዙ በቃ ጎበዝ ካልሆንክ ደግሞ at least ስልክህን አትጠቀም ወይ remote ይዘህ ቁጭ አትበል። ዝም ብላችሁ አውሩ። ማውራት ቀላል የስሜት ለውጥ አያመጣም። አንዳንዴ እሱ እንደዚህ ነው እንደሚያስበው፣ እሷ እንደዚህ ነው እንደምታስበው የሚል አይነት ሁላ ልክ ከ friend ኦቻችን ጋር በቃ ዝም ብሎ family member ኣችን ጋር ወይ ጓደኞቻችን ጋር ስናወራ የምንውለውን አይነት ነገር ማውራት፣ ኦ እንደዚህ ነው እንደ እሷ የምታስበው፣ ኦ እንደዚህ ነው እንደ እሱ የሚያስበው አይነት ስሜት ሁላ ውስጣችን ይፈጥራል ማለት ነው። ስለዚህ quality time ማሳለፍ አንዳንዴ እኛ ድሮ ምን እናደርግ ነበረ? Even ልጆች ምናምን ከመውለዳችን በፊት ቤት ውስጥ እንደዚህ ዝም ብለን ቁጭ ብለን ምናምን የምንሰራው ነገር ከሌለ ለምን ኮሎራዶ ስፕሪንግ ሄደን ስታርባክስ ጠጥተን አንመጣም እንላለን። Maybe ኢትዮጵያ ላላችሁ ሰዎች ኮሎራዶ ስፕሪንግ ማለት ከአዲስ አበባ ደብረ ዘይት እንደመሄድ ማለት ነው። ምን ለማድረግ? ስታርባክስ ቡና ለመጠጣት።
እውነት Starbucks ቡና ጠፍቶ ነው አጠገባችን? ደግሞ የሚገርመው ያን የነበርንበት even apartment አዲስ ሆነን ስለነበረ Starbucks walk in አድርጋችሁ ነው የምትሄዱ። Drive እንኳን ማድረግ አይጠበቅባችሁም። ግን እኛ Starbucks ለመጠጣት ኮሎራዶ ስፕሪንግ ድረስ እንሄድ ነበር ማለት ነው። ፒዛ ለምን ለመብላት ቦልደር አንሄድም እንባባላለን። Like 1 hour and half ምናምን ነድተን የምንሄድበት ቦታ ማለት ነው። እዛ ስንሄድ ግን አዲስ ነገር እናያለን፣ እናወራለን፣ walk እናደርጋለን፣ እንስቃለን። Even የምንሄደው ለባብሰን ተዘጋጅተን ምናምን አይደለም። ቤት ውስጥ በለበስነው፣ በቱታ ከሆነ በቱታ፣ ለምን ተነስተን አንሄድም? በቃ እንሂድ እንሂድ፣ አሁን አሁን በቃ አወራ እንደዚህ ሄድን ማለት ነው። እና እንደዚህ አይነት ማድረግ option ኑ ካላችሁ አድርጉት። እናንተ ላይ የሚጨምረው value ግን ቀላል አይደለም። እና ሳናስበው ሄደን የሆነ የሚያምር አይነት ነገር አይተን Starbucks ጠጥተን walk አድርገን ተሳስቀን ተጫውተን እንመጣለን ማለት ነው። ስንመጣ በቃ የሆነ ደስታን ይዘን ነው ወደ ቤታችን የምንገባው። የሆነ ሳቅ ጨዋታን ምናምን ይዘን ነው ወደ ቤታችን የምንገባውና quality time ማለት ይሄ ነው። ግዴታ የሆነ vacation በቃ አስባችሁ በአመት ውስጥ ምናምን ግዴታ ቲኬት ቆርጣችሁ የሆነ ሆቴል book አድርጋችሁ ምናምን መሄድ ላይሆን ይችላል ማለት ነው። Even ምን እናደርግ ነበር? ይሄን እንደው ከጠቀማችሁ ብዬ ነው share ማድረጋችሁ። አንዳንዴ off ቀናችን ከሆነ ምናምን ቤት ውስጥ ወይ የሆነ ባላል ወይ እንቅልፍ አልወስድ የሚላችሁ ሰዓት ወይ የሆነ ነገር በቃ እንትን የምትሉ ከሆነ አንድ ጊዜ እኮ ነው። ግን ለምን downtown ዛሬ አናድር? በቃ just downtown እንሄዳለን፣ የሆነ ሆቴል book እናደርጋለን፣ እዛ አድረን በማግስቱ ነው ምናምን በቃ የምንመለሰው ማለት ነው። እና አንዳንዴ እንደውም the next day ስራ ምገባ ከሆነ፣ ድንገት off ቀን ያልቆ በማግስቱ ስራ ምገባ ከሆነ ገና ቤት መጥቼ ተሯሩጬ ልብስ ለብሼ ምናምን ነው ወደ ስራ ቦታ አርፍጄ ምናምን የምሄደው። እና አንድ ጓደኛዬ እንደውም ታውቃለች፣ እሺ ዛሬ ደግሞ ምን ስታረጉ ውላችሁ ነው፣ ደግሞ የት አድረሽ ነው ምናምን ትለኛለች ማለት ነው። እና እኛ መሀል ግን የሚጨምረው value ቀላል አልነበረም ማለት ነው። So አብሮ ጊዜ ማሳለፍ ማለት ለህይወት ሩጫ ዝም ብሎ መሮጥ ሳይሆን ሁለታችሁ የምትግባቡበትን quality time፣ ሁለታችሁ ብቻ የምትናበቡበትን ጊዜ ማሳለፍ ማለት ነው። 5 ቀን maybe አንቺም ለቤትሽ እሱም ለቤቱ፣ ድንገት ልጆች ካሉ ደግሞ አንቺ ጠዋት እሱ ከሰዓት ምናምን ነው እየተፈራረቃችሁ የምትሰሩት ምናምን፣ የራሳችሁ የሆነ ጊዜ እያሳለፋችሁ አይደለም ማለት ነው። And then after a time ባልሽን ትናፍቂዋለሽ። ቤት ውስጥ እኮ ነው ያለው፣ ቤት ውስጥ ነው ያለሽው፣ አንድ ላይ ነው የምትኖሩ፣ ግን miss ትደራረጋላችሁ። ሚስቴ ናፈቀችኝ አይነት ስሜት፣ ባሌ ናፈቀኝ አይነት ስሜት ማለት ነው። ያ ቀላል አይደለም ትዳር ላይ የሚፈጥረው ክፍተት ማለት ነው። ስለዚህ ቤት ውስጥ በተቻላችሁ መጠን ቁጭ ብሎ ማውራት፣ መሳቅ፣ መጫወት፣ አንድ ላይ መብላት፣ ወይኔ አንድ ላይ መብላት ያለው ለውጥ ማለት ነው። የሆነ ተሯሩጦ በልቶ ምናምን መሮጥ ሳይሆን በትሪ ቁጭ ብላችሁ አንድ ላይ ብሉ። አንድ ላይ መብላትና አንድ ላይ ማውራት አብሮ ያለው እንትን በእውነት በእውነት ቀላል ለውጥ አይደለምና እኔ ስለጠቀመኝ በህይወቴም እንደው ለውጥ ያመጣል ብዬ የማስበው አንዱ ነጥብ ምንድነው? አብሮ ጊዜ ማሳለፍ። ይሄ በ off ቀናችሁ laundry ታረጋላችሁ፣ ከዛ cook ይደረጋል ሳምንት፣ ከዛ ማህበራዊ ህይወት አለ ምናምን። ያቺ 2 ቀኗ off ታልቅና ከዛ እንደገና ደግሞ 5 ቀን ስራ አለ ማለት ነው። ስለዚህ በምን ጊዜ ነው አብራችሁ quality time የምታሳልፉት? So ይሄ አንዱ ቢሰራበት ለውጥ የሚያመጣ በህይወታችን ላይ አንዱ ትልቅ ነጥብ ነው ማለት ነው። So ሁለተኛው ነጥብ ደግሞ በመሀላችሁ ሰው አለማስገባት። ብዙ ጊዜ ምን ይመስለናል? በጣም በጣም በተለይ ሴት ልጆች ሳናስበው አሁን በቃ እየገቡኝ ነገሮች ሲሄድ በጣም shame እኮ ነው። ቁጭ ብለን ለሆነ ሰው በጣም በቃ ቀርባታለሁ፣ በጣም ጓደኛዬ ናት ምናምን ለምንለው ሰው ቁጭ ብለን ባላችንን እናማለን አይደል? በጣም በጣም ነውር ነው። እናንተ የትዳር አጋራችሁን ስታሙ እራሳችሁን ነው እያማችሁ ያላችሁት፣ ቤታችሁን ነው አሳልፋችሁ እየሰጣችሁ ያላችሁት። እና ያ ሰው ምን አይነት comment ይሰጣችኋል? እንዴ ይሄ ሁሉ እንትን ከምትይ ምን አስጨነቀሽ? ለምን አትተዩ እንዴ? ያለሽው አሜሪካ አይደል እንዴ? አያችሁ እንዴት በራሳችሁ እጅ ሰው እያስገባችሁ እንዳለ። እንዴ የምትኖረው አሜሪካ ተይውና ውጪ። ልጆች ካሉሽ እናቴ low income ቤት ይሰጥሻል፣ food stamp apply ታደርጊያለሽ። በቃ ልጆችን ጸዳ ብለሽ ብቻሽን ታሳድጊያለሽ። ምን አስጨነቀኝ ብለሽ ነው ከሱ ጋር እዚህ እንትን የምትዩ ምና ሳናስበው ለሰው ባወራነው ነገር እዩት ምን አይነት comment ወደ ህይወታችን እንደሚመጣና እና ደግሞ ጅል ነን አዎ ምናምን ብለን ደግሞ ያንን ነገር apply ስናደርግ እንዴት life time ኣችንን sacrifice እያደረግን እንደምንኖር ማለት ነው። ትዳር መፍታት ቀላል ነው እንዴ? ቀላል እኮ ነገር አይደለም። እኔ ከጓደኛዬ በላይ እውነት በቅርብ ከምንላቸው ከጓደኞቻችን በላይ እውነተኛው ነገር የቅርባችን ሰው ማን ነው? የትዳር አጋራችን። ባልም ሚስቱ ናት፣ ሚስትም ባሏ ነው። በቃ የትዳር አጋራችሁ ነው ለእናንተ በጣም የቅርባችሁ ሰው ማለት ነው። ከጓደኞቻችሁ ጋር share የማታረጉትን ነገር እዚህ ጋር ከትዳር አጋራችሁ ጋር እኮ share ታደርጋላችሁ አይደለ? ምን ያህል ከጓደኞቻችሁ ጋር ብትዋደዱ ማታደርጓቸውን ነገሮች አምላክ ከዚህ ሰው ጋር እንድታደርጉ ፈጥሯችኋል። So የቅርባችሁ ሰው የትዳር አጋራችሁ ነው። ችግር አለበት ብላችሁ የምታስቡትን ነገር ለጓደኛችሁ ወጥታችሁ አትሙ። እዛው ለራሱ ንገሩት። የምትናገሩት ወይ እንኳን የምትናገሩበት መንገድ maybe aggressive ሆናችሁ ተናዳችሁ እየተቆጣችሁ እየጮኋችሁ እየተበሳጫችሁበት ሊሆን ሁላ ይችላል። ግን በጤናማ way ነው ማውራው ብላችሁ ሄዳችሁ የምታሙትን የትዳር አጋራችሁን እዚህ ጋር አሳልፋችሁ ለሰው የምትሰጡትን እዚህ ጋር ቁጭ ብላችሁ comment ኡን ለራሱ ስጡት ማለት ነው።
ምክንያቱም አንዳንዴ በጣም በእናንተ ህይወት ደስተኛ የሆኑ ሰዎች እንዳሉ ሁሉ፣ በተለይ አሜሪካን ሀገር ይሄንን ነገር እርግጠኛ ሆኜ እናገረዋለሁ። የእናንተ ቤት ሲሞቅ፣ ሳቅ፣ ጨዋታ፣ ደስታ ሲኖርበት ደስታ የሌላቸው በጣም ብዙ ሰዎች አሉ ማለት ነው። ስለዚህ please, please, please ቤታችሁን ራሳችሁ save አድርጉ። ለሰው አውጥታችሁ ገበናችሁን፣ ትዳራችሁን አታውሩ። የእናንተ ቤት በሞቀ ቁጥር አይናቸው የሚቀላ፣ እንዴት አድርጌ ቤቷን ልበጥብጥ፣ እንዴት አድርጌ ቤቷን ላፍርስ የሚሉ ሰዎች አሉ። እናንተ የነገራችኋቸውን ነገሮች አንተ ሚስትህ እኮ እንዲህ እያለችኝ ምናምን ብለው መልሰው፣ እናንተ እኮ አምናችኋችሁ ነው እኮ ሚስጥር ብላችሁ ነው እዚህ ጋር ያወራችሁት። ሄደው ለትዳር አጋሮቻችሁ የሚነግሯቸው ሰዎች አሉ ማለት ነው። ስለዚህ እባካችሁ ሴቶች በተለይ smart ሁኑ በዚህ ዙሪያ። በቃ ስለምወዳት ስለማምናት ብላችሁ እንዲቀላችሁ ነው። I know ተናዳችኋል፣ በትዳር አጋራችሁ ተበሳጭታችኋል፣ አናዷችኋል ምናምን፣ እንዲቀላችሁ ነው እዚህ ጋር መታችሁ የምታወሩት፣ ግን ቤታችሁን እያፈረሳችሁ ነው። የሆነ ቀን እንኳን ትዳር አንዳንዴ መንገጫገጭ አለው፣ መበላሸት አለው፣ መጣላት አለው፣ መታረቅ አለው። ነገሮች smooth ሆኖ ጤናማ ኑሮ ስትኖሩ ምን እንደሚሏችሁ ታውቃላችሁ? ዛሬ ያወራችሁላቸው ሰዎች ምን ትላንት እንዲህ ሲሆኑ አልነበር እንዴ? ዛሬ ዝም ብለው እኮ ነው። አያችሁ፣ ራሳችሁ አውጥታችሁ በሰጣችሁት፣ ባወራችሁት፣ ገመናችሁን ባሳልፋችሁ በሰጣችሁት እዚህ ጋር እንደገና ጀጅ ትደረጋላችሁ ማለት ነው። ስለዚህ እባካችሁ ምንም ነገር ክፍተት ቢኖር ከትዳር አጋራችሁ በላይ የሚቀርባችሁ ሰው የለም። ገመናችሁን አውጥታችሁ ለሰው አትስጡ። ወንዶች ደግሞ እዚህ ላይ ብዙ ጊዜ ከጓደኞቻችሁ ጋር ልታመሹ ትችላላችሁ። ውጪ መጫወት፣ ማምሸት ምናምን አብሮ መዝናናት ሊያሰኛችሁ ይችላል። And then ሚስት ትደውላለች ማለት ነውና አትገባም፣ እንደዚህ ገብቶ እንደዚህ ወጥቶ ምናምን ልትል ትችላለች። አብሯችሁ ያላችሁ ጓደኞች ምን ሊሉ ይችላሉ? ምንድን ነው የምትጨቃጨቀው? ተዋት በቃ በእናትህ ዝም ብለህ እንትን በዚህ ስልክህን አጥፋ ወይ ምናምን። And then የእነሱ ሚስቶች maybe አልደወለች ይሆናል። የእነሱ ሚስቶች maybe አልደወሉ፣ አልጠየቁ፣ ኑ ግቡ፣ አልተጨቃጨቋቸው ሊሆን ይችላል። የእናንተ አስተሳሰብና አረዳድ ምንድነው? ያኛው right ነው ወይም ደግሞ ያኛው ትክክል ነው። የእነሱ ሚስቶች ናቸው ትክክል፣ የኔዋ ትክክል አይደለችም፣ እየጨቀጨቀችኝ ነው። እውነትም እነሱ ያሉትን word ትወስዱና ምንድነው የምትጨቃጨቀኝ? ነፃነት የለኝም እንዴ? ነፃነት ትዳር ከሆነ በኋላ ገደብ አለው። Okay፣ ነፃነት ሌሊት 6 ሰዓት ድረስ ውጭ ማምሸት ሳይሆን ሌሊት 6 ሰዓት ላይ ሚስትን አቅፈህ ቤት ውስጥ መተኛት ሊሆን፣ በቃ ትዳር ብለህ ስትገባ ያንን ነገር አሳልፈህ ለሚስት ሰጥተህ ነው ማለት ነው። ስለዚህ የሰው ትዳር በዛ መንገድ ሄደ ማለት ትክክል ነው ማለት አይደለም። ወይም ደግሞ እነሱ ቤታቸውን በጤናማ መንገድ እየመሩት ነው ማለት ላይሆን ይችላል። ቤታቸው ውስጥ ያለውን ገመናና እውነተኛውን ነገር የሚያውቁ እነሱ ናቸው። አንተ ግን ሞኝ ሆነህ እነሱ ባፈረሱት ልክ ቤትህን ትዳርህን አታፍርስ ማለት ነው። So ሁለተኛው ነጥብ ይሄ ነው የማነሳው። ሶስተኛውና ደግሞ እንደ አሜሪካ ትዳር የታዘብኩት ነገር ምንድን ነው? ይሄ የራሴ ገንዘብ ነው። Oh my God፣ እዚህ ሀገር በተለይ አሜሪካን ሀገር ገንዘብ ያለው power በጣም ነው የሚገርመኝ። ብዙ ጊዜ ኢትዮጵያ ሴት ልጅ በሆነ መንገድ እንኳን ነገሮች ተበላሽተው ምናምን ባሏን መፍታት ስትፈልግ የኢኮኖሚ ጥገኛ ስለምትሆን አብዛኛው ጊዜ ልጆቼን በምን አሳድጋለሁ ብላ ነገሮችን ዋጥ ቻል ታደርገዋለች ማለት ነው። እዚህ ሀገር ደግሞ ሁላችንም ሰርተን በራሳችን ገንዘብን make የማድረግ አጋጣሚውና opportunity ው ስላለን ምን አገባው ስለኔ ገንዘብ። ይሄ ምን ያመጣል? መናናቅን ያመጣል ማለት ነው። ሌላኛው ነጥብ ምንድነው? መናናቅን ያመጣል። ምን አገባው ስለኔ ገንዘብ። Okay፣ እኔ ሰርቼ ለራሴ መኪና መግዛት እችላለሁ። እኔ ሰርቼ የራሴን bill ኦች መክፈል እችላለሁ። እኔ ሰርቼ የራሴን ነገር cover ማድረግ እችላለሁ። ስለዚህ ምን አገባው አይነት የመናናቅ መንፈስንና ስሜትን አብሮ ያመጣል ማለት ነው። ገንዘብ እውነት ነው። ገንዘብ ከሌለ like ምንም ነገር አይደል፣ just exchange ነው life ራሱ፣ መግዛት መሸጥ ምናምን። So ገንዘብ ማግኘት አለብን፣ ሊኖረን ይገባል። ግን ደግሞ ገንዘብ የእኛን ደስታና የትዳራችንን ይሄ አብሮነታችንን ፍቅራችንን እስኪወስድ ድረስ ግን ስልጣን ልንሰጠው አይገባም ማለት ነው። አንድ ጊዜ እንደውም ማስታውሰው ገና አዲስ ሆኜ እንደመጣሁኝ ብዙ አልቆየንም እና እዚህ ሀገር አንዲት ልጅ አዲስ ናችሁ ምናምን አለችኝ። አብራኝ ትሰራ የነበረች ናት። አዎ ምናምን ስል በይ ከዚህ በኋላ፣ አሁን እሷ እኔን እየመከረችኝ ነው። Imagine፣ በዛ ሰዓት እንደ ምክር ወሰድኩት። በቃ okay ምናምን ብዬ ማለት ነው። በይ ከዚህ በኋላ ወንዶች እንግዲህ እንደዚህ ብኩኖች ናቸው፣ ወንዶች እንደዚህ ናቸው፣ እዚህ ሀገር ገንዘብ እንደዚህ ተሰርቶ ነው የሚመጣው። እናንተ ገና አዲስ ስለሆናችሁ ነው። ገንዘብሽን ቁጥር ድብቅ ባንክሽን ምናምን በራስሽ እንትን ብለሽ እንዳትሰሚ ምንም ምናምን ብላ መከረችኝ ማለት ነው። And then እሷ የመከረችኝን ነገር እኔ apply አድርጌው ቢሆን ኖሮ የእውነት ነው የምላችሁ ዛሬ maybe ትዳሬ በዚህ ደረጃ አይኖርም ነበር ማለት ነው። Because finally አሁን ስለ እሷ life ምናምን ሳቅ እየተግባባን ስንሄድ ምናምን ስትነግረኝ አብረው አንድ ቤት ውስጥ ይኖራሉ፣ የተለያየ አልጋ ላይ ነው even የሚተኙት፣ ልጆች ስላሏቸው ያው በቃ መኖር ስላለባቸው ማለት ነው። የብዙ ሰው ትዳር እንደዚህ ሆኗል አሜሪካን ሀገር ላይ። እሷ maybe የመከረችኝን ነገር ቅድም ሰው ማስገባት እንዳልኳችሁ በህይወቴ ትክክል እኮ ነው እንዴ ምናምን ብዬ apply አድርጌው ቢሆን maybe ዛሬ እኔም የእሷን መንገድ እየተከተልኩ ነው። እሷ ኢትዮጵያ የራሷ ነገር አላት even build ያደረገችው ምናምን ምናምን ነገር፣ she don't care about her husband ምናምን። ስታወራችሁም ደግሞ ምንም በቃ በ confidence ነው የምታወራው። ምን አገባኝ እኔ ስለሱ።
የምንኖረው ለልጆቹ፣ ልጆቹ እንዳይደብራቸው ብለን ነው እንጂ ምናምን ብላ በጣም በ confidence ማለት ነው። እዚህ ሀገር የሚኖሩ አንዳንድ ሰዎች ጭንቅላታቸው ተዛብቷል። Even ትክክለኛው የማሰብ መንገድ ራሱ የትኛው እንደሆነ ጠፍቷባቸዋል። ስለዚህ እናንተንም ከእናንተ መንገድ ወይ ከትክክለኛው መንገድ ሊያስወጧችሁ ሊፈልጉ ይችላሉ ማለት ነው። ስለዚህ እባካችሁ ገንዘብ መጥቶ እኛ ጋር የሚሰራውን ነገር እንለይ። ደስታ ማለት ደስታዬን ከነሳኝ፣ ከባሌ ጋር ያለኝን ህብረት፣ ፍቅር፣ አንድነቴን፣ ሳቅ ጨዋታዬን ከነሳኝ ገንዘብ ምንድን ነው አይደለ? ልንሰጠው የሚገባው ራሱ ቦታ ሊኖር ይገባ ማለት ነው። እኔ እንደው በጣም luxury የተባለ even ላምቦርጊኒ እና ፌራሪ ብነዳ ቤቴ ውስጥ ደስታ ከሌለኝ የሚያመጣው ነገር አለ? ምንም፣ right? በጣም የሆነች ትንሽ የኩርኩር የምትል መኪና እየነዳሁኝ በቃ ያ ስለሆነ ማለት ነው ቤቴ ውስጥ ደስታና ምናምን happy ከሆንኩኝ በ life ኤ even ይሄ እቃው ያለውን value notice አላረገውም ማለት ነው። ስለዚህ እባካችሁ ገንዘብ እንደው በጣም እዚህ ሀገር sensitive ያደርጋል ሰውን። ይሄ የኔ ነው፣ ይሄ ያንተ ነው አይሰራም። ይሄ የኔ ነው፣ ይሄ የኔም ያንተ ነው፣ ያንተም የኔ ነው፣ ይሄ የኛ ነው ነው ትዳር ላይ የሚሰራውና በዛ ረገድ እንደው በራሳችሁ ላይ እንድትሰሩ ፈልጋለሁ ማለት ነው። ሌላኛው እንደ አራተኛ ነጥብ የማነሳው ደግሞ መናናቅና መፎካከር ማለት ነው። መጽሐፍ ቅዱስ ቃል በቃል ምን ይላል? ሚስት ለባሏ ትገዛለት አይደለ? ባል ሚስቱን እንደ ራሱ ይውደዳት ነው የሚለው። Even መጽሐፍ ቅዱስ ምን አለ? ትገዛለት፣ በቃ ታክብረው። So ባልሽ ጌታሽ ነው ማለት ነው፣ የምትገዥለት ማለት ነው። Right? በጣም መናናቅ አለ። በቃ ቅድም እንዳልኳችሁ ነገሮችን በራሳችን access ማድረግ መቻላችን እንድንናናቅ አድርጎናል ማለት ነው። ለምሳሌ ሴቶች ለቤታቸው መገዛታቸውን፣ ዝቅ ማለታቸውን፣ ማብሰላቸውን፣ መስራታቸውን፣ ለባሎቻቸው መታዘዛቸውን በጣም እንደመናቅ፣ ይሄ አሁን ከቅርብ ጊዜ ወዲህ እንዴት ነው ይሄ ከፌሚኒዝም፣ በቃ ፌሚኒስት ነኝ ከማለት አይነት ስሜት ጋር እየተነገረን እየተሞላን የመጣ ነው ስሜት አለ። እሱን መተን በትዳራችን apply እናድርግ። እኔ ከሱ እኩል ነኝ፣ በምን አነስኩኝና ነው? ይግባና የራሱን ይስራ፣ ይግባና እንደዚህ። ባል የቤት ራስ ነው። ወደድንም ጠላንም መጽሐፍ ቅዱስ ባል የቤት ራስ ነው ብሏል። ስለዚህ እኔ ባሌን በቃ ልገዛለት ህግ ተሰጥቶኛል ማለት ነው። ስለዚህ like ቃሉን ራሱ እንዴት explain ማድረግ እንደምችል ማለት ነው። እሱ ያክብረኝ ይውደደኝ ግዴታው ነው፣ ግዴታው ነው፣ የባሌ ግዴታ ነው። ግን ደግሞ እኔ ለሱ ዝቅ ማለቴ፣ ለቤቴ ዝቅ ማለቴ፣ ራሴን መውደዴ፣ ባሌን ማክበሬ ምንም የሚጎዳኝ ነገር የለም። Even ትዳሬ ላይ የሚጨምረውና የሚያስከብረኝ ነገር ቢኖር ነው ማለት ነው። መፎካከር አለ። ልክ ከውጭ ሰው ጋር እንደሚፎካከሩ ነገር ባልና ሚስቶች ይፎካከሩ እዚህ ሀገር። በጣም አይገርማችሁም? ባልም ምን ተባለ? Like ሚስቱን የሚወድበት ልክ even ሰውን በሚወድበት ወይ ሌላውን ሰው በሚወድበት ልክ ሳይሆን ራሱን በሚወድበት ልክ ሚስቱን እንደ ራሱ ይውደዳት ነው የተባለው ማለት ነው። ስለዚህ ሚስት አምላክ ያውቃል ራሳችንን በምን ልክ እንደምንወድ። ሰውን በምንወደው ልክ አይደለም ራሳችንን የምንወደው አይደለ? ስለዚህ በራስህ ልክ ወይም ራስን በጣም በምትወድበት ልክ፣ በራስ ወዳድነት መንፈስ ልክ ነው ሚስትህን ውደዳት የተባለው ማለት ነው። ስለዚህ መናናቅና መፎካከር ትዳር ላይ አይሰራም። በቃ አንዳንዴ እኮ even ጥፋት አላጠፋችሁም እኮ፣ maybe የዛ ሰው ጥፋት ሊሆን ይችላል፣ ግን ነገሮችን calm ለማድረግ የሆነ በረድ እንዲል ስትፈልጉ ምን ትላላችሁ? እናንተ ይቅርታ ጠይቃላችሁ። ከዛ ነገሩ ከበረደ በኋላ እኔ እኮ እንደዚህ አስቤ አይደለም ያ ነገር የተፈጠረው፣ maybe የተረዳህበት መንገድ ነው ወይም ደግሞ misunderstanding ነው ሁላ ብላችሁ finally ቁጭ ብላችሁ ልታወሩ ትችላላችሁ እንጂ መጀመሪያ even ያ ነገር እናንተ እንዳሰባችሁት ሁላ ላይሆን ይችላል። So አንዳንዴ ግን ነገሮችን በረድ ለማድረግ፣ ነገሮችን ለማስተካከል ጥፋት ራሱ ባይሆን ጥፋት ልትቀበሉና ይቅርታ ልትጠይቁ ትችላላችሁ ማለት ነው፣ which is normal። ሌላኛው እንደ አምስተኛ ነጥብ ማንሳት የምፈልገው ነገር ስለ ችግሮቻችን አለማውራት። እኛ ኢትዮጵያውያን ሆነን ስላደግን ብዙ ጊዜ ቤት ውስጥም ቤተሰቦቻችን ሲያወሩ ምናምን ቁጭ ብለን እያየን አላደግንም። ስለዚህ አሁን በትዳራችን እንመጣና ማውራት አናውቅም። Right? አሁን እኔ ትልቁ እንደውም የኔ ጥሩ quality ብዬ የማስበው የሆነ ነገር ከተፈጠረ እኔ ወረኛ በሉኝ በጣም ነው ማውራት የምወደው። አንዴ እናውራ ነው የምለው ሲጀመር፣ በቃ አንዴ እናውራ። ምክንያቱም ማውራት የሚያመጣው relief ማለት ነው። ብዙ ጊዜ የለመድነው ምንድነው? ነገሩ አናዶናል፣ ተብላልተን ተኮራርፈን ምን ብለን ምን ብለን ቀስ ቀስ እያለ fed up እያደረገ እየተረሳ ነገሩ ከዛ ወደ normal mood መመለስና ማውራት ነው የምንፈልገው። ያ አይሰራም። የሚሰራው ምንድነው? ቁጭ ብላችሁ ስለ ነገሩ አውርታችሁ ላለመድገም ተነጋግራችሁ ተመካክራችሁ ጨርሳችሁ መዝጋት ማለት ነው። ምክንያቱም ያላወራችሁበት ነገር ቀስ ቀስ እያለ ወርም ይፍጅ፣ 2 ሳምንትም ይፍጅ፣ ከወር በላይም ይፍጅ፣ ቀስ ቀስ እያለ ነገሩ ሲረሳ okay በቃ እንደገና ተመልሳችሁ ወደ normal mood ኣችሁ መጣችሁና አወራችሁ፣ በቃ ትደግሙታላችሁ ስህተቱን ማለት ነው። ቁጭ ብላችሁ ስለ ችግሮቻችሁ ካወራችሁስ even አንድ ሳምንት፣ 15 ቀን፣ አንድ ወር ከዛ በላይ መኮራረፍ አይጠበቅባችሁም። ነገሩ እስኪበርድ ትጠብቃላችሁ። Okay ቁጭ ብለን እናውራ፣ ታወራላችሁ። በቃ ከዚህ በኋላ ይሄ ነገር መደገም የለበትም decide ታደርጋላችሁ፣ ይቅርታ ትጠይቃላችሁ።
አለቀ ማለት ነው። ስለዚህ ስለ ችግሮቻችን ማውራት በጣም ቁልፍ መፍትሄ ነው ለእኔ ማለት ነው። So ከዚህ ጋር ተያይዞ እንደ ስድስተኛ ነጥብ ማነሳው ምንድን ነው? ይቅርታ አለመጠየቅ። በጣም ይቅርታ የመጠየቅ ፍርሃት አለብን። የሆነ ego አለብን። የተሸነፍን የሚመስለን፣ በቃ ተሸነፍኩኝ፣ በቃ ዝቅ አልኩላት፣ ዝቅ አልኩለት አይነት ስሜት የሚሰማን ትዳር ላይ። ትዳር ራሱ ትዳር ነው የሚያሸንፈን። እኛ ማንንም አናሸንፍም። እኔ ባሌን አላሸንፍም፣ ባሌ እኔን አያሸንፍም። የሚያሸንፈኝ ፍቅሬ፣ ትዳሬ፣ ቤቴ ነው። እሱንም እንደዛው እንጂ ይቅርታ ለመጠየቅ አትፍሩ። እኔ በጣም ገገማ ይቅርታ ተጠያቂ፣ በጣም ይቅርታ ተጠያቂ ሰው ነኝ። በጣም የሚገርማችሁ አይደለም በትዳር፣ even ሰው በሆነ ነገር፣ ጓደኞቼ በሆነ ነገር አበሳጭተውኝ፣ አናደውኝ፣ ያ ነገር እውነት አስከፍቶኝ ተቀይሜ ምናምን ከሆነ ዝም ብሎ ውሎ አድሮ ነገሩ ተረስቶ ከዛ ወደ mood ኤ የምመለስ ሰው አይደለሁም። ይቅርታ በቃ በጣም መጠየቅ የምወድ ሰው ነኝ። ሰው ካስከፋኝና even የእውነት ውስጤን በጣም ከጎዳ የሆነ ሰው በትክክል ስህተቱን አምኖ መጥቶ ዮርዳኖስ ይቅርታ ላደረኩት ነገር፣ ላጠፋው ጥፋት ተብሎ ይቅርታ እንዲጠይቀኝ እፈልጋለሁ። ከዛ እኔስ ደግሞ ምንም ego የለብኝም። ጥፋት ካጠፋው ምንም አይመስለኝም። Sorry አባዬ፣ እንደዚህ እንደዚህ በቃ መስሎኝ አደረግኩኝ፣ ግን አሁን ጥፋቴ ነው አምኛለሁ፣ አውቃለሁኝ። And then ይቅርታ ስጠይቅ ደግሞ ይሄ ለአፌ ምናምን አይደለም፣ የእውነቴን በቃ በትክክል ነው ይቅርታ የምጠይቀው። እና ego አይኑርባችሁ፣ የሆነ የመሸነፍ አይነት ስሜት አይሰማችሁ። ይቅርታ ነገሩ እንዲቀር፣ እንዲረሳ፣ ሰላም ውስጣችሁ። እንዴ አንዳንዴ በሆነ ነገር ተጋጭተን ስለዛ ነገር ሙሉ ቀን ስናብሰለስል ውለን አድረን ስለዛ ነገር ውስጣችንን ሲበላን ምናምን እንትን ብሎ ልክ አውርተን ይቅርታ ስንጠያየቅ አንተውም see ይቅርታ የመጠየቅ power ይህንን ያህል ነው ማለት ነው። ስለዚህ ይቅርታ መጠያየቅን እንደ ቀላል ነገር አትዩት። ይቅርታ ተጠያየቁ። ሰባተኛ ማነሳው ሀሳብ የሰውን ትዳር ለመምሰል መሞከር። Oh my God፣ ይሄ በጣም ሰውን የሚገድል ነው። የሆነ ሰው ቤት የሚያስኬድ መንገድ እናንተ ቤት መታችሁ apply ብታደርጉት አይሰራም። በቃ አይሰራም። አይገርምም? አይሰራም። የዛ ኬሚስትሪ እዛ ሰው ቤት ነው የሚሰራው። የእናንተ ኬሚስትሪ ሌላ ነው። አሁንም ብዙ ጊዜ like ሴቶች በተለይ ስለምናወራ ባሌ እንዲህ ሆኖልኝ፣ ባሌ እንዲህ አድርጎልኝ፣ ባሌ እንዲህ ምናምን ስለምንባባል ኦ የእሷ ባል እንደዚህ ነው፣ ለምንድን ነው ታዲያ የኔ ባል እንደዚህ ማያደርገው? አይሰራም። የእሷ ባል ነው ያ፣ የእናንተ ባል አይደለም። የእሷ ባል ያለበት ድክመት የእናንተ ባል የለበት ይሆናል። የእናንተ ባል ያለው ጠንካራ ጎን የእሷ ባል የለው ይሆናል። አንዳንዴ ሰዎች የሚነግሩን መስማት የምንፈልገውን ወይም ደግሞ እንድንሰማላቸው የሚፈልጉትን ነገር ነው። Okay፣ አንዳንድ ሰዎች በጣም ጎበዝ ናቸው። ስለ ትዳራቸው በጣም perfect ኡን way ብቻ ነው የሚነግሩን። እንደኛ እንሰማ እንሰማና እውነት ይመስለናል ማለት ነው። Real ግን ገብታችሁ እዛ ሰው ህይወት ውስጥ ስትኖሩ maybe ያ ላይሆን ይችላል life ኣቸው፣ ያ ላይሆን ይችላል ኑሯቸው። የእናንተ so better than like ከዛኛው ትዳር ማለት ነው። የተሻለ ትዳር እየኖራችሁ፣ የተሻለ ህይወት እየኖራችሁ even ቁጭ ብላችሁ complain ታቀርባላችሁ። So የእንትናን ባል ለምን አልመሰልክልኝም በመጣ ቁጥር፣ የእንትናን ሚስት ለምን አልመሰልክልኝም በመጣ ቁጥር እንደውም በጣም ነገሮችን ለማበላሸት ያ ሰው፣ እኔ አሁን ከሆነ ሰው ጋር ሰው እንዲያወዳድረኝ አልፈልግም። እኔ ዮርዳኖስ ነኝ። ከማንም ሚስት ጋር መወዳደር አልችልም፣ አልፈልግምም። ባሌንም ከማንም ሰው ጋር አላወዳድረውም። እሱን እንደሱ ነው የምወደውም የምቀርበውም እንጂ ያለመብሰል ነው አንዱ ይሄ። የሆነች ሴት ኦ ባሌ እንዲህ አድርጎልኝ፣ እንዲህ ሆኖ፣ እንዲህ ገብቶ፣ እንዲህ ወጥቶ ምናምን ስላለች okay ብዬ አምጥቼ በእኔ ቤት ውስጥ apply ባደርገው አይሰራም። ስለዚህ ራሳችሁን ከሰው ሚስት ጋር፣ ራሳችሁን ከሰው ትዳር ጋር፣ ባሎች ከሰው ሚስት ጋር ሚስቶቻችሁን፣ ሴቶችም ደግሞ ከሰው ባል ጋር ባሎቻችሁን አታወዳድሩ። በቃ ይሄ አንድ ነጥብ ነው። የራሳችሁ ቤት፣ የራሳችሁ ትዳር፣ የራሳችሁ ህይወት that's it። ይሄ ሌላኛው ነጥብ ነው ማለት ነው። እንደ ስምንተኛ ነጥብ የማነሳው ነገር ምንድን ነው? ባሎች ከትዳር በኋላ ሚስቶቻችሁን ችላ ማለትና አለማዳመጥ። ብዙ ጊዜ ትዳር ላይ መጀመሪያ ፍቅረኛ ሆና ወይም ደግሞ የሆነችን ሴት ስትተዋወቃት፣ meet ስታደርጋት የምታውቅበት የራሷ የሆነ ስታንዳርድ አላት አይደለ? And then ትዳር ከሆነ በኋላ፣ ወደ ቤት ከገባች በኋላ፣ life ከተጀመረ በኋላ፣ ልጆች ከመጡ በኋላ ያንን ነገር ጠብቃ ማስቀጠል ሊከብዳት ይችላል። Obviously አይደለ? እዚህ ጋር ተነስታ ለአንተ እየተንደፋደፈች ነው፣ ለልጆቹ ቤቷን እየሰራች ነው፣ ኑሮ፣ ስራ፣ ሩጫው ምናምን በቃ ራሷ ላይ ትኩረት እንዳታደርግ ያደርጋታል ማለት ነው። አዎ ድሮ ብቻዋን ናት። ጠዋት ስትነሳ ጀምሮ ማታ እስክትተኛ ድረስ ጊዜ አላት። የምትፈልገውን ነው የምታደርገው፣ የምትፈልገውን ነው የምታወራው፣ የምትፈልግበት ነው የምትሄደው፣ የምትፈልገውን ነው ሙሉ ቀን ስታከናውን የምትውለው። ዛሬ ግን ህይወቷ ያ circle የሚፈቅድላትን ነው የምታከናውነው። ልጆች ካሏት ልጆቿ የሚፈልጉትን ነገር፣ አንተ የምትፈልገውን ነገር ነው። ስለዚህ ሳታስበው ራሷን ችላ ወደ ማለት ወይ ራሷን በቃ okay ምናምን ብላ ወደ መርሳቱ ልትመጣ ትችላለች። And then አንተ ትቀየርባታለህ። በጣም የሚገርመው ነገር ሴት ልጅ አንተ በዛ መንገድ ገፍተሃት ትተሃት ሄደህ በጣም የተሻለ ኑሮ ኖራ በጣም glow up አድርጋ ከድሮም የተሻለች አይነት ሰው ስትሆን እንደገና ፈልገህ ትመጣለህ ማለት ነው። ማድረግ ያለብህ እውነተኛው ነገር ምንድን ነው?
ወደ ቀድሞ mood ዋ እንድትመለስ አብራህ እያለች፣ okay፣ ዛሬ ጊዜ ያጣችባቸው ነገሮች አሉ አይደለ? እነዛን ነገር ስጣት። ልጆቹን take care አድርግላት፣ አግዛት፣ ትውጣ፣ ጓደኞቿን ታግኝ፣ መስራት ከፈለገች ትውጣ፣ ትስራ፣ ትዝናና፣ ትምጣ። እነን ሳታስበው even ቤት ውስጥ ሙሉ ቀን አሁን ከሳምንት እስከ ሳምንት እየዋላችሁ ጓደኞቻችሁ ጋር አይደለም ወጥታችሁ ስትገናኙ በስልክ እንኳን የሆነ ረጅም ሰዓት ምናምን የሆነ ረጅም ደቂቃ ካወራችሁ በኋላ ያላችሁ የመንፈስ ልዩነት እንዴት ነው አይደለ? እንለያለን። በቃ ሳታስቡት ጨዋታችሁ፣ ወሬያችሁ ምናምን ላይ ይቀየራል ማለት ነው። ስለዚህ በዚህ መጠን ህይወቷን የሚቀይርላትና የሚያስደስታትን ነገር ለአንተ ዋጋ ከፍላ እየሰጠች ነው ማለት ነው። አንተ ያንን respect ማድረግና አንተ ወደምትፈልገው look ወይ አንተ ወደምትፈልገው ስሜት እንድትመጣላት አብረሃት ሆነህ ልታግዛት ይገባል ማለት ነው። ሌላኛው ነገር ሴት ልጅ መደመጥ ትፈልጋለች። አንዳንድ ጊዜ ትዳር ላይ አሁን ማውራት የምለው ለዛ ነው። መደመጥ የምንፈልገው በምን ልክ ነው? በቃ ቁጭ ብሎ እንዲያዳምጠኝ የምፈልግበት ጊዜ አለ ማለት ነው። አንዳንዴ እኮ የማውራው ነገር ራሱ እኮ ለእኔ ራሱ የሆነ ቅዠት የሚሆንብኝ ነገር አለ። አሁን አንዳንዴ ቤት ውስጥ ምን እላለሁኝ ማለት ነው፣ ቆይ አሁን እለዋለሁ፣ የምጠራው ገንዘብ ራሱ ብዛቱ ሎተሪ ይወጣልናል፣ ካሊፎርኒያ ላይ paid off የሆነ ቤት እንገዛለን። ከዛ በኋላ እንደዚህ ነው ዝም ብዬ እኮ ነው። እና even በጣም የሚገርመኝ አሁን ባሌ እንትን ሞራሌ እንትን አይለውም። ምን ይለኛል? "Why not የኔ ፍቅር፣ why not አይደለ፣ why not" ምናምን ይለኛል። ምንድን ነው ማለት ያለበት እውነተኛው ነገር? እኔ በህይወቴ ሎተሪ ራሱ ቆርጬ እንደማላውቅ ያውቃል። እስኪ መጀመሪያ ሎተሪውን ቁረጪ ምናምን እኮ ነው ማለት ያለበት አይደለ? አይለኝም እንዴ፣ "Why not የኔ ፍቅር"፣ በቃ እኔ ጨዋታ ቀልድ መሆኑን ያውቃል፣ ግን እንድሰማው ፈልጓል ማለት እንድሰማው ፈልጌ አይደለም ማውራው። ስለዚህ እንድሰማው በፈለገበት መልኩ ነው like የሚመልስልኝ ማለት ነው። እና አንዳንዴ ሴቶችም ስትሆኑ አሁን እዚህ ሀገር ወጥቶ ጓደኛ meet ካለማድረግ፣ ካለማግኘት፣ አብሮ ጊዜ ካለማሳለፍ ባሎቻችሁ ለእናንተ ሊያወሩላችሁ ይችላል። አሁን እኔ በህይወት የማይገባኝ ነገር ኳስና ፖለቲካ ነው። ስለ ኳስ ባሌ ቁጭ ብሎ ሊያወራኝ ይችላል እና እኔ ድሮ እነ ሄነሪ ምናምን አርሰናል ሲጫወቱ ነው እማውቀው ማለት ነው። ስለ አርሰናል ምናምን ስል okay ማን ነው እሱ ምናምን በደንብ አዳምጠው ነው፣ ግን እሱ ማን ነው ምናምን እለዋለሁ። ምክንያቱም እኔ ካላዳመጥኩት የሆነ ሰው ይፈልጋል ወጥቶ ጓደኛ ምናምን ምናምን ከዛ ወጥቶ የሚያወራለት ምናምን አይደለ? Okay፣ ጊዜ እንዲሰጠኝ እፈልጋለሁ፣ ቤት ውስጥ እንዲሆንልኝ እፈልጋለሁ። At the same time ደግሞ አይ እኔ መስማት የምፈልገው ነው እንጂ እንድታወራ የምፈልገው አንተ ማውራት የምትፈልገው እኔ መስማት አልፈልግም ይባላል እንዴ? አይባልም። በእርግጠኝነት አሁን ወንድ ጓደኞቹ ጋር ምናምን ሲገናኝ የሚያወሩት የራሳቸው የሆነ ነው። ስለ ፖለቲካም፣ ስለ ኳስም፣ ስለ ዜናም፣ ስለ ምንም፣ ስለ ሀገር ጉዳይም ቢያወሩ እነሱ በቃ ይረዳዳሉ ማለት ነው። ቤት ውስጥ ባለ ጊዜ ግን እኔ ማውራት የፈለገውን ነገር እኔ አዳምጠዋለሁ። ምን ችግር አለው አይደለ? So ቁጭ ብሎ ማዳመጥ። ሴት ልጅ ደግሞ መደመጥ ትፈልጋለች። አንዳንዴ ቆስቁሳት፣ like ልትነግርህ ፈልጋ ያልነገረች ነገር ራሱ ሊኖር ይችላል። ቀስ እያልክ እያዋዛ ጠይቃት። እንደኔ ያኔ ብሶቷን ሁላ ልታወራ ትችላለች። እንድትሆንላት የምትፈልገውን ነገር፣ አንተ እንድታደርግ የምትፈልገውን ነገር ሁላ ልትነግር ትችላለች። ስለዚህ ማውራት is the best እና ማዳመጥ፣ አውሩ፣ ጊዜ አሳልፎ አዳምጡ ማለት ነው። ዘጠነኛ ደግሞ የማነሳው ሀሳብ ምንድነው? በመጀመሪያዎቹ የትዳር ዓመታት ላይ አለመግባባት ሲፈጠር በጣም የሚገርመው ነገር ይሄ የኔ experience ነው። የመጀመሪያዎቹ ዓመታት ወይ የመጀመሪያው አንድ ዓመት፣ 2 ዓመት ወይ በጣም የምትዋደዱበት፣ በጣም አንዱ ለአንዱ የሚያስብበት ምናምን፣ የመጀመሪያው አንድ ዓመት ካለፈ በኋላ ደግሞ 2 እና 3 ዓመታት maybe በትንሽ በትልቁ የምትጋጩበት፣ የምትጨቃጨቁበት፣ የምትናደዱበት ምናምን ሊሆን ይችላል። በዚህ experience ውስጥ የምታልፉ ሰዎች እኔ አሁን እንደውም ከኔ ተነስቼ የምነግራችሁ ነገር ምንድነው? በጣም የሚገርመው ነገር ያልፋል። አይገርምም? ትዋደዳላችሁ እኮ፣ ፍቅሩ አለ፣ still ትወዱታላችሁ። አንተም still ትወዳታለህ፣ ሚስትህን ታፈቅራታለህ እኮ፣ ግን በሆነ በትንሽ በትልቁ በሚረባው በማይረባው ትጋጫላችሁ። እየኖራችሁ ነው ማለት ነው። ምክንያቱም የመጣችሁት በጣም ከተለያየ ማህበረሰብ፣ ከተለያየ አስተሳሰብ፣ ከተለያየ ቤተሰብ፣ ከተለያየ እድገት፣ ከተለያየ ባህሪ፣ ወንድና ሴት ደግሞ ስንሆን በጣም የተለያየ ተፈጥሯዊ ባህሪ ይዘን ማለት ነው። ስለዚህ አሁን really እየኖራችሁ ነው፣ እየተግባባችሁ ነው ማለት ነው። ይሄ የመጀመሪያ 2-3 ዓመት አለመግባባት ከዛ በኋላ ያለውን አመታት እንድትረዱት፣ ከዛ በኋላ ምን እንደሚሆን ታውቃላችሁ? ኦ እሱ እኮ ይሄን ነው የሚፈልገው፣ እሷ እኮ ይሄን ነው የምትፈልገው፣ እሱ ይሄን አይፈልግም፣ እሷ ይሄን አትፈልግም። ስለዚህ ይሄን አላደርግም፣ ይሄን ባደርግ አናድደዋለሁ፣ ይሄን ባደርግ ደግሞ ትናደድብኛለች፣ አትፈልግም። ወደዚህ አይነት decision ትመጡና አንዱ አንዱን more of እንዲያውቁ ይሆናል ማለት ነው። ይሄ የመጀመሪያዎቹ 2 ዓመት ወይ አንድ ዓመት ውስጥ ምናምን ግን አለመግባባት which is normal። በቃ ፍቅሩ እስካለ ድረስ፣ መዋደዱ መፋቀሩ እስካለ ጊዜ ድረስ በተቻላችሁ መጠን ቁጭ ብላችሁ ለማውራት ሞክሩ እንጂ give up አታድርጉ። ምክንያቱም እንደ 10ኛ ነጥብ የማመጣው ምንድነው፣ ይሄ አለመግባባትና ጸብ ሁሌ ሲፈጠር give up እናደርጋለን። በትንሽ ነገር ምርጫ እንፈልጋለን። እንዴ ቢቀርስ ይመጣል ማለት ነው። እንዴ ቢቀርስ፣ በቃ ብተወውስ እንዴ፣ ምን ጭንቅ አለብኝ እንዴ፣ እንደዚህ ሆኜ ነው እንዴ ከዚህ በኋላ የምቀጥለው? እንደዛ ሆናችሁ አትቀጥሉም። ያ ለትንሽ ጊዜ ነው፣ ያልፍና ይሄ normal ኡ አሁን ይሄ ሰላማዊ የሆነ ትዳር ላይ ሁሌም ጸብ፣ መጋጨት፣ መጣላት ምናምን ምናምን አለ። ዛሬ የምትጣሉበት ነገር ሊቀር ይችላል፣ solve ሊደረግ ይችላል እንጂ ነገ ደግሞ በሆነ ነገር ተነስታችሁ ልትነጋገሩ ትችላላችሁ። 10 ዓመት 20 ዓመት ብትኖሩ የሆነ ንግግር ምናምን ይኖራል። ግን ይሄ ዛሬ የሚያስደነግጣችሁ ምናምን ነገር ነገ የሆነ ነገር ቢፈጠር እኮ በቃ ምንም እንደማይፈጠር ወይ እንደምትፈቱት ታውቃላችሁ። ዛሬ ላይ ሲሆን ግን እንዴ ልትሉ ትችላላችሁ። So እየኖራችሁ ነው፣ ባህሪ ለባህሪ እየተግባባችሁ ነው። ይሄ የመጀመሪያው ዓመታት መጣላት ፍቅሩ እስካለ ድረስ ምንም አያስደንግጣችሁ፣ እለፉት። በተቻለ መጠን እንደው በብስለት ለማለፍ ሞክሩ ማለት ነውና አሁን እንዳልኳችሁ 10ኛ ማነሳው ነጥብ እኔ እዚህ ላይ እንደውም በጣም ባለቤቴ ማመስገን እፈልጋለሁ። እኔ ምን እል ነበር፣ ቢቀርስ እንዴ ምንድነው ጭቅጭቅ በየቀኑ በቃ እንደዚህ እንደዚህ ምናምን። መቅረት ቀላል ነው እንዴ? መቅረት እኮ ቀላል አይደለም። አይገርምም? So ይሄንን ጊዜ በብልሃትና በብስለት እለፉት ማለት ነው። So 11ኛ የማነሳው ነጥብ ደግሞ ምንድነው? Perfection መጠበቅ ወይም ደግሞ ከኛ ጋር ተመሳሳይ የሆነ ባህሪ እንዲኖረው መጠበቅ በጣም በቃ ትክክል ያልሆነ አስተሳሰብ። ምክንያቱም እኔ ይሰማኝ የነበረ ያኔ ያ ነው እንዴ፣ ከኔ ባህሪ ጋር እኮ ስለማንግባባ ነው፣ ስለማንመሳሰል፣ እንዴ ምን አስጨነቀኝ፣ ተዋደን ተፋቅረን ተፈላልገን ተጋብተን የመጀመሪያው ጊዜ እንደዚህ አይነት ነገር ሲኖር እንዴ ከኔ ጋር ተመሳሳይ የሆነ ባህሪ ያለው ሰው ነው የምፈልገው አይነት ስሜት ይመጣል ማለት ነው። የመጀመሪያው ነገር ሰው ከሰው ጋር እንዲህ ተመሳሳይ የሆነ ባህሪ የለውም። ትዳር ላይ ሲሆን እንደውም በጣም የተለያየ ባህሪ መኖሩ በጣም ጥሩ ነው። ለምሳሌ እኔ አሁን በባህሪ በጣም ችኩል፣ ሶፊ በጣም ቀስ ብሎ ረጋ ብሎ አስቦ ነገሮችን የሚያደርግ፣ እኔ ሰው በጣም ለማመን እና ሰው የሆነ ነገር ከነገረኝ፣ የሆነ story የሚያሳዝን እንኳን ከነገረኝ ሁሉን ነገር አምኜ አዝኜ በቃ የሆነ በህይወት የሆነ ነገር ቦታ ሰጥቼው ምናምን ስል አንዳንዴ ምን ይለኛል እሱ፣ ሰው እኮ የሚነግርሽ እንድትሰሚው የሚፈልገውን ነገር ነው፣ ወይም ደግሞ ለሱ እንድታዝኝለት የሚፈልገውን ነገር ነው። Behind የሆነ ነገር ይኖራል። ተይ ዝም ብለሽ አትቸኩይ ምናምን ይለኛል ማለት ነው። And then after a time ከሆነ ጊዜ በኋላ እውነት እሱ እንዳለኝ ነው። ይሄ እኮ አንዴ አይደለም፣ በጣም ብዙ ጊዜ እኮ ነው እስካሁን ድረስ በቃ ሁሌ እሱ እንዳለኝ ነውና ከዛ አሁን አሁን shame ይዘኛል። የሆነ ነገር ለሱ ነግሬው ከዛ እንደዚህ ሆነ ማለት መልሶ በጣም shame ይዘኛል ማለት ነው። ዛሬ ላይ የተሰማኝን ነገር አስቤ ወዲያው ምናምን ፈጥኜ ምናምን ማደርግ፣ እሱ ደግሞ ስለ ነገ አስቦ ተጨንቆ ምናምን የሚያደርግ፣ እኔ ወዲያው ለፍልፌ ወዲያው ተናድጄ ወዲያው ተቆጥቼ ወዲያው ይቅርታ ጠይቄ ወዲያው እዛው ጋር ምናምን ምፈልግ፣ እሱ ደግሞ ቶሎ ማይናደድ፣ ቶሎ ማይበሳጭ፣ ከተናደደ ቀስ ብሎ አስቦ ጊዜ ወስዶ እንትን የሚል፣ ብበሳጭ ቶሎ የምናገር፣ ቢበሳጭ በሆዱ ያዝ የሚያደርግ። አያችሁ እንዴት balance እንዳደረግን አሁን ላይ ሲገባኝ፣ እኔ ስናደድ አብሮ የሚናደድ ቢሆንስ፣ እሱ ተናዶ ሳምንት 15 ቀን ዝም ሲል እኔም አብሬ ዝም ብልስ ቢሆን፣ አያችሁት አይመጣም። ስለዚህ የአንዳችሁ ደካማ ጎን የአንዳችሁ ጠንካራ ጎን ነው። እሱ ዝም ሲል እኔ ቆርቁሬ ቀስ ብዬ አባብዬ አናግረዋለሁ ማለት ነው። እኔ ተበሳጭቼ ማት ነገር ግንፍል ብዬ ስናገር እሱ ምንም አይመልስም። አንድ ሰዓት ብለፈልፍለት አንድ ደቂቃ አይመልስልኝም። ጸጥ ብሎ ነው የሚያዳምጠው። Instead of በጣም ተበሳጭቶ hot ሆኖ ቢናገረኝስ ምን ላይ እንደምንደርስ፣ result ኡ ምን እንደሚሆን ማለት ነው። ስለዚህ ከኛ ጋር ግዴታ ተመሳሳይ የሆነ ሰው ወይም የትዳር አጋር ሊኖረን አይገባም። ይሄንን በተለይ ማነሳላችሁ አሁን እንግዲህ ጥሩ አይደለንም ወይ ደግሞ እየተግባባን አይደለም፣ እየተጨቃጨቅን ነው ምናምን ብላችሁ ለምታስቡ ሰዎች ነው ማለት ነው። ምክንያቱም እነዚህ አይነት ነገሮች ናቸው እኔን እንዴ ብንለያይስ የሚያስብለኝ ነበርና መለያየት ቀልድ ነው እንዴ? መለያየት ቀልድ አይደለም። ትዳር ቀልድ ነው እንዴ? ትዳር ቀልድ አይደለም። ድሮ በትንሽ ነገር እንዴ ቢቀርስ ምናምን የምለውን ነገር አሁን ይቅር እንኳን ቢባል ለምንድን ነው የሚቀረው ብዬ question ወደ ማድረግ ብስለት መጥቻለሁ። ለምን ይቀራል? እንነጋገርበትና የሚፈታ ነገር ካለ ይፈታ፣ የሚስተካከል ነገር ካለ ይስተካከል ወደ ማለት ብስለት መጥቻለሁኝ ማለት ነው። ስለዚህ እናንተም በዚህ ረገድ ራሳችሁ ላይ እንድትሰሩ እፈልጋለሁ። 12ኛ ነገር ደግሞ በተለይ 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 ለሴት ልጆች የምነግራችሁ ምንድነው፣ ለወደፊት ይስተካከላል ብለሽ ትዳር አትመስርቺ። ይኸውልሽ ወንድ ልጅ ከወደደሽ እና ካፈቀረሽ ዛሬ ነው ሁሉን ነገር የሚተወው ስላንቺ። እሱ እጁ ለማስገባት ሺህ ጊዜ ብታለፊው እኮ አይደክመውም እኮ፣ ወንድ ልጅ እኮ አይደክምም። እንዴትም ብሎ ጉድጓድ ምሶ እጁ ያስገባሻል። Right? So አንቺን real ከወደደሽና ካፈቀረሽ ምንም ነገር ለመተው ዛሬ ready ነው። ምክንያቱም ያንን ነገር ካልተወ አንቺን እንደሚያጣሽ ያውቃል። ስለዚህ ተነጋግራችሁ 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 እምቢ ብሎሽ አንቺ ፍቅር አሸንፎሽ በቃ ነገ ሳገባ ስወልድ ምናምን እያየ ኑሮን ምናምን ይተዋል እንዳይመስልሽ። እንደውም የበለጠ ነው የምትበግኙ ማለት ነው። So ነገ ጀምረሽ አልተው ብሎ ያ ነገር ወይ እንግዲህ ሱስ ሊሆን ይችላል፣ የተለያየ አመል ብቻ አንቺ ማትፈልጊው እና ደግሞ ለትዳር normal ያልሆነ ማለት ነው ኖሮ ነገ ላይ ትዳርን፣ ቤትን፣ ህይወትን፣ ልጆችን ከመበተን የሚሻለው ዛሬውኑ በህይወትሽ decide አድርገሽ ከተወ፣ ካፈቀረሽ ከወደደሽ ዛሬውኑ ይተዋል። እርጂው እንዲተው አንቺም help አድርጊው። የሚተወውን ነገር ይተው። ካልተወ ግን አንቺ ራስሽ ላይ risk እንዳትወስጂ ማለት ነው። 13ኛውና የመጨረሻው ነጥብ ደግሞ ምንድነው? የቤተሰብ ጣልቃ ገብነት። አንዳንዴ ትዳር ከመሰረትን በኋላ በዙሪያችን ወላጆቻችን አሉ፣ እንወዳቸዋለን፣ እናከብራቸዋለን። ግን የወላጅ ጣልቃ ገብነት እስከምን ድረስ ነው? Right? እስከምን ድረስ ነው አሁንም ወላጆቻችሁን የምትሰሙት? በቃ እኮ ባሌ ይበልጥብኛል አይደለ? ሰው እናትና አባቱን ይተዋል፣ ከባሉም ጋር ይጣመራል አይደለ? በቃ ወላጆቻችንን ትተን መተናል እዚህ ቤት ማለት ነው። እዚህ ከመጣን በኋላ ደግሞ especially በባል ወገን የባል እህቶች በቃ ገብቶ የሰውን ትዳር የሰውን ቤት ቁጭ ብሎ መፈትፈት፣ መበጥበጥ፣ ሚስትን ማንሳት፣ መጣል፣ መናቅ ይሄ ተገቢ አይደለም። በሴት ወገንም ደግሞ እናቴ፣ አባቴ፣ ከዚህ በኋላ ወንድሞቼ ምናምናም መብት ያላቸው በአንቺ ትዳር ውስጥ ገደብና ልክ አለው እንጂ የአንቺን ቤት እስከ ማፍረስ፣ የአንቺን ቤት እስከ መበጥበጥ አይደለም። አንዳንዴ ከዚህ ቤት አፋተውሽ አለያይተውሽ ወስደው የሆነ አይነት ትዳር ውስጥ ወይ የሆነ ህይወት ውስጥ ሊከቱሽ ይችላሉ። ለአንቺ የተሻለ ነው ብሎ ያመኑበት ማለት ነው። አንቺ የተሻለሽን መርጠሽ መተሻል። Leave them alone፣ በቃ ታያቸው እነሱን። Okay፣ እንትና መስመር ሁሉም ሰው መስመር ሊያበጅ ይገባል። ትዳር ትዳር ነው፣ ቤተሰብ ቤተሰብ ነው አይደለ? ባሌ ቤተሰቦቼን እንዲንቅ እንደማልፈልገው ሁሉ ቤተሰቦቼም ደግሞ ባሌን እንዲንቁ አልፈልግም ማለት ነው። ስለዚህ በቤተሰብ ጣልቃ ገብነት የሚፈርሱ በጣም ብዙ ትዳሮች አሉ፣ በባልም በሚስትም side ማለት ነው። ባል ባል ነው፣ ሚስት ሚስት ናት፣ ቤተሰብ ቤተሰብ ነው። ሁሉንም በትክክሉ ማስኬድ ማለት ነው። ስለዚህ ለዚህ ሁሉ ነገር ግን ማሰሪያው ምንድነው? ቁጭ ብሎ ማውራት፣ መነጋገር። ምንም ነገር ሲፈጠር ና እናውራ፣ ነይ እናውራ፣ ቁጭ በይ እንነጋገር። ከተነጋገርን አይደለምና የግለሰብ ትዳር ሀገር ከሀገር ጋር እንኳን ቁጭ ብሎ አውርቶ አይደል decide አድርጎ የሆነ ውጤት ላይ የሚደርሰው። So yeah፣ ይሄ በጣም በህይወታችን ላይ ለውጥ ያመጣል ብዬ አስባለሁኝ። እንግዲህ ቅድም እንዳልኳችሁ ባል ለሚስቱን እንደ ራሱ ይውደድ፣ ሚስት ደግሞ ለባሏ ትገዛለት ነውና የትኛውም የእድሜ ገደባችን ላይ ሆነን እናቴ ተነስታ ብታዘኝ የሆነ ነገር፣ ተነሽና እስኪ የሆነ ነገር ስሪልኝ ብትለኝ ውይ በቃ ደክሞኛል እንዴ ምናምን ብለን አንነጫነጭም አይደለ? በዛ ልክ ለእናታችን ዝቅ ብለን እንታዘዛለን። ወንድ ልጅ በጣም በህይወቱ ማይደራደርበት አንድ ነገር እናቱ ናት። እናቱ በየትኛውም የእድሜ ክልል ላይ ሆና አምሽቶ ና ግባ ብላ ብትለው ወይ እቺ ሴትዮ ደግሞ ደወለችልብኝ አይልማ፣ እናቴ ደወለች ምናምን ብሎ ነው ደንግጦ የሚገባው። የሆነ ነገር ብታዘው ወይ እናቴ እኮ እንዲያዘዘችኝ ብሎ ነው እርብትብት ብሎ ለእናቱ የሚያደርገው አይደለ? So በዛ ስሜት ነው ዛሬም ለሚስት ማድረግ ያለበት። ምክንያቱም ሚስትህ እመቤትህ ናት፣ ባልሽ ጌታሽ ነው። ወደን ፈቅደን እስከኖርን ድረስ እነዚህ ነገሮች በህይወታችን ክፍተት አለብን የምንላቸውን ነገሮች አንስተን ተግባራዊ ለማድረግ ከሞከርን በህይወታችን ላይ የምናመጣቸው ለውጦች አሉ። ይሄንን ሁሉ ነገር አድርገን እንግዲህ ነገሮች ወዳልሆነ መንገድ ከሄዱ at least ራሳችንን ከጥያቄ ወይም ከተጠያቂነት ነፃ እናወጣለን ማለት ነው። Yeah፣ የዛሬ ቪዲዮ ይህንን ይመስላል። I hope እንደወደዳችሁትና ጥሩ ምክር እንዳገኛችሁ። እኔ እንደው በጣም የትዳር ሊቅ ሆኜ አይደለም፣ ከራሴም experience ካለፍኩበትና አሁን ላይ ደግሞ በህይወቴ አስተያየት ራሱ ቢሰጠኝ የምቀበለው ነገር ምንድነው? በትዳሬ በልጆቼ ምናምን I wanna be smart፣ ጥሩ ጥሩ ነገር መውሰድና መቀበል እፈልጋለሁ። ይህን ነገሮች አላነሳሽም፣ እነዚህን ደግሞ ብታደርጊ አንቺም ትጠቀሚያለሽ የምትሉኝን ነገሮች comment ላይ አስቀምጡልኝ። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።